ፕሪሚየር ሊጉ ሊጀመር 3 ቀናቶች ቀርተውታል። ቸልሲ እሁድ የሚጀምር ይሆናል ከማንቸስተር ሲቲ ጋር በከባድ ጨዋታ ነው። እንግዲህ የኤንዞ ማሬስካው ቸልሲ የሚጀምረው በስታምፎርድ ብሪጅ ይሆናል። ቸልሲ እንግዲህ በክረምቱ ዝውውር መስኮትም ሆነ በክረምቱ ያለ ዝውውር መስኮትም መነጋገሪያ ሆኖ እንደቀጠለ ነው ያለው። ምክንያቱም አሰልጣኝ ቀይረዋል። አምና ማውሪዚዮ ፖቼቲኖ እንደነበር እናስታውሳለን። አሁን የኤንዞ ማሬስካው ቸልሲ ሆኗል። በዚህ ጉዳይና ቸልሲን በሚመለከት በሚቀጥለው ዓመት በሚያሳዩት አቋም ላይ በተነሳ ከ The Athletic ያገኘሁት መረጃ አለ። ጥሩ መረጃ ነው። አድማጮቻችን፣ በዚህ ጉዳይ ላይ የምንቆይ ይሆናል። ሳይመን ጆንስ እንደጻፈው ነው እንግዲህ ከ The Athletics article ኡን የምናጋራችሁ ይሆናል። የተለያዩ መረጃዎችን ያመላክታል። ቼልሲ ዘንድሮ ስንተኛ ሆኖ በፕሪሚየር ሊጉ ይጨርሳል? ውድ አድማጮቻችን፣ comment መስጫ box ላይ አስቀምጡልኝ። ይህ ምን ያክል እናንተ እይታ ቼልሲ ካለው squad ጥራት አንጻር፣ ከኤንዞ ማሬስካ የመጀመሪያ ዓመት አንጻር ቼልሲ ስንተኛ ሆኖ ይጨርሳል? Comment ላይ አስቀምጡልኝ። አትሌቲክስ መረጃ ያለውን ግን የምነግራችሁ ይሆናል። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ኡ በጣም ያስፈልገናል ውድ አድማጮቻችን። ስለዚህ subscribe ማድረጉን አትርሱ። እንግዲህ ቸልሲ አምና ከውድድር ዓመቱ ስድስተኛ ሆኖ ከጨረሰ በኋላ ምን አይነት ለውጦችን አስተናገደ? ሌላኛው የቸልሲ ዓመት ነው በፕሪሚየር ሊጉ ከረፍት በኋላ የተመለሰ። ጉልበታቸውን ሰብሰብ አድርጋችሁ እንግዲህ አዳምጡኝ። የቸልሲ ጥሩ የሚባል ቡድን ነበር አምና፣ ወደ መጨረሻ rhythm ኡ የመጣለት ቡድን የሚመስል፣ የማውሪዚዮ ፖቼቲኖን አሰለጣጠን ያወቁ ይመስል ነበር። ነገር ግን ያው እንግዲህ ዜና መሆን የማይሰለቻቸው የአዲሱ የቶዲ ቦሄል ስር በጣም ብዙ መረጃዎችን፣ በጣም ብዙ ተጫዋቾችን ማስፈረም የማይሰለቻቸው የኤንዞ ማሬስካውን ቸልሲ አዲስ መረጃ ሆኖ ወጣ። ስለዚህ በክረምቱም ዝውውር መስኮት ስለ ቸልሲ በሳምንት ቢያንስ አራትና አምስት አወያይ ጉዳዮች አይጠፉም። ስለዚህ ይህ በዜና በመሆን ቢታወስ ቸልሲ ዋንጫ በዜና በመሆን የሚበላ ቡድን ነው ማለት ይቻላል። ምክንያቱም በዚህ ሳምንት እንኳን የኮነር ጋላገር፣ የሳሙ ኦምድሬዮን ዝውውር እንዲሁም በተለያዩ አይነት ጉዳዮች በየጊዜው የሚቀርቡ ናቸው። ቸልሲዎች እንግዲህ የተሻለ ቡድንና የተሻለ ብቃትን ለማሳየት ይጠበቅባቸዋል። ከቀድሞ የተሻለ ቡድንን ለመስራት እንግዲህ ጥረት እያደረጉ ይገኛል። ቶዲ ቦሄል ግን አሰልጣኝ ማባረርን የማይሰለቻቸው ናቸው። ባለፉት 2 ዓመታት በጣም ብዙ አሰልጣኞች እንዳባረሩ ታውቃላችሁ። አራት አሰልጣኝ ደርሰዋል። እንግዲህ ስለዚህ ይህንንም የሚያጓጓ ይሆናል ተብሎ ይጠበቃል። በክረምቱ የቅድመ ውድድር ጨዋታዎች እንግዲህ ጥሩ ጊዜያቶችን አሳልፈዋል ማለት አይቻልም። ነገር ግን መርሳት የሌለብን የቅድመ ውድድር ጨዋታ የነጥብ ጨዋታ አይደለም። ስለዚህ ቸልሲ ጠንካራ ቡድኑን ባያሳይም ወደ ጥሩ ብቃታቸው የሚመለሱ ይሆናል ተብሎ ይጠበቃል። ቸልሲ መነጋገሪያ መሆኑን ግን ማቆም አልቻለም። አሁንም በሳምንቱ የሚለቁ ተጫዋቾች፣ የሚመጡ ተጫዋቾች ይኖራሉ። ሁሌም የኤንዞ ማሬስካ ቡድን እንግዲህ እስከ June 30 ድረስ እንግዲህ በ PSR ኡ ምክንያት የማውሪዚዮ ፖቼቲኖን መልቀቅን በተመለከተ ዜና ሲሆን ቆይቷል። ከዛም ውጭ እንግዲህ አሁንም ቸልሲ አዲስ ግብ ጠባቂ አስፈርሟል። ፔትሮቪች እያለ ኮነር ጋላገር ጉዳይ አሁንም አላለቀም። ይህም ትልቅ ጉዳይ ነው። ቻሎባህን መሸጥ አልቻሉም። ሌሎችንም ተጫዋቾች ከቡድናቸው ውጭ ያሉትን መሸጥ አልቻሉም። እነዛን እንግዲህ ማለትም ሉካኩ፣ ቻሎባ እነዚህ ተጫዋቾችን ቶሎ ከቡድኑ ማስወገድ ይጠበቅባቸዋል። እንደ ዲትሮይ ፎፋናን ጨምሮ በቅድመ ውድድር ጨዋታዎች ከስድስት ጨዋታዎች አራቱን ተሸንፈዋል። ስለዚህ ይህ ጥሩ የሚባል አይደለም rhythm ኡን ለማግኘት። ነገር ግን በኢንተር ሚላኑ ጨዋታ ጥሩ ጊዜን አሳልፈዋል። ስለዚህ ከዛ የተሻለ ይጠበቃል። የተሻለ ደረጃ ይዘው ይጨርሳሉ ወይ ከአምናው አንጻር ነው ትልቁ መወያያ ነጥብ የሚሆነው። በእርግጠኝነት ማለት ግን አይቻልም። ምክንያቱም በሁለት አይነት condition እንየው። በጥሩ ጎንም አለው የቸልሲ ከአምናው አንጻር ስናየው፣ አሁን ለምሳሌ ኮል ፓልመር፣ ካይሴዶ፣ ጃክሰን እና ፈርናንዴዝ እንዲሁም እና ጉትሶ አንድ ላይ፣ ማሎ ጉትሶን ጨምሮ በአንድ ላይ ተጫውተዋል። ስለዚህ አሁን የዛ ብቃታቸው ይቀጥላል ተብሎ ይጠበቃል። ለሁለተኛ ዓመት ነው። ስለዚህ የተሻለ መዋሃድን ያገኛሉ ተብሎ ይጠበቃል። ስለዚህ የተሻለ ብቃታቸውን ማሳየት ይጠበቅባቸዋል። እንዲሁም ደግሞ በጉዳት ያልነበሩት ሮሚዮ ላቪያ እንዲሁም እንኩኩ እንዲሁም ደግሞ ፎፋና ሶስቱም ተጫዋቾችን ኤንዞ ማሬስካ አግኝተዋል። እንደዚህ እንደ አዲስ ፈራሚ ነው የሚታዩት ማለት ይቻላል። አምና ከራሳቸው ጋር ነበሩ። ምክንያቱም ንኩኩም በጣም ብዙ ጉዳት ተቸገረ። ከቅድመ ውድድር ጀምሮ ፎፋና ሙሉ ዓመቱን አልነበረም። ሮሜዮ ላቪያ 32 ደቂቃ ብቻ ነው መጫወት የቻለው። ስለዚህ እነዚህ ተጫዋቾች መኖራቸው ጥሩ የሚባል ነው። ነገር ግን አሁንም ከጉዳት የማይርቀው ሪኪ ጄምስ አሁንም ጉዳት አጋጥሞታል። የጡንቻ መሸማቀቅ፣ አዲስ አጨዋወትን መለማመድ በኤንዞ ማሬስካ ስር ይጠበቃል በዚህ የፕሪሚየር ሊግ season። ስለዚህ ከቸልሲ ያን ይጠበቃል። ምክንያቱም አምና እንግዲህ የፖቼቲኖን ስር እንግዲህ በመጀመሪያዎቹ ወራት ተቸግረው በጣም አይተን ነበር። ከዛ በኋላ ግን ወደ መጨረሻዎቹ ወራት ደግሞ በጣም ቸልሲ ጥሩ ቡድን የሚመስል ነበር። ከአርሰናልና ከማንቸስተር ሲቲ በመቀጠል ጥሩ ቡድን መጨረሻ አካባቢ የነበረው ቸልሲ ነው ማለት ይቻላል። ከአስቶን ቪላ ራሱ የተሻለ ቡድን ነበር ማለት ይቻላል። ነገር ግን ያው የፖቼቲኖ መውጣትን ተከትሎ እንደ አዲስ እንግዲህ ሌላ ሂደቶች ውስጥ ገብተዋል ቸልሲዎች። የትኛው ተጫዋች በዚህ ዓመት ለማየት ይጠበቃል የሚለው ነው። እንግዲህ በቸልሲ ዘንድሮ በጣም የሚጠበቀው ተጫዋች ኮል ፓልመር ነው የሚሆነው። ኮል ፓልመር አምና አስደናቂ ነበር ማለት ይቻላል። በሁሉ ነገር ለቸልሲ ጎል፣ assist፣ ክህሎቱ፣ pass በማድረግ ቸልሲን በጫንቃው ተሸክሞ አምና ብቃቱን ያሳየው ኮል ፓልመር ነበር። ኮል ፓልመር ደግሞ የፖቼቲኖ ምርጫ ነበር ማለት ይቻላል። ስለዚህ ይህንን ምልመላ በጣም የሚደነቅ ነበር። ዘንድሮ ይደግመዋል። በጣም በብዙ ክለቦች በብዙ ተጫዋቾች ያየነው seasonal wonder የምንለው የአንድ ዓመት ብቻ ብቃት የነ ሚቹ የነ ሌሎችም ተጫዋቾች አንድ ዓመት ምርጥ ብቃት ያሳዩና በሚቀጥለው ዓመት እንዴት ይሆናሉ የሚለው ነው። እንግዲህ ያንን ደግሞ ለማረጋገጥና ደግሞ ይሄ ክህሎትና ደግሞ ያለው ብቃት ዘላቂ የሆነ ብቃት እንዳለው ማሳየት ይጠበቅበታል። ኮል ፓልመር አምና እንግዲህ 25 ጎሎችን አስቆጥሯል። ዘንድሮ ትክክለኛው ፈተና ይሆናል። በኤንዞ ማሬስካ ስር ምን ያክል ጎሎችን ያስቆጥራል፣ ምን ያክል ብቃቱን ያሳያል የሚለው እንግዲህ የሚጠበቅ ነው። ራሱን ለማሳየት የሚጠበቀው ተጫዋች ማን ነው ብትሉ ደግሞ ሌላኛው ተጫዋች ሪኪ ጄምስ ነው እናገኘዋለን። 19 ጨዋታዎችን ተጫውቷል በ2 ዓመት ውስጥ። ምን ያክል ሪኪ ጄምስ እንግዲህ በዓለም ላይ ካሉት ምርጡ የቀኝ መስመር ተመላላሽ ነው ማለት ይቻላል። ይህ ምንም ጥያቄ የለውም። ካይል ዋከር እና ትሬንት አሌክሳንደር አርኖልድ በሁለቱ ተጣምረው ያሉበት ተጫዋች ነው። ሲከላከል በጣም ምርጥ ነው። ሲያጠቃ ደግሞ እንደ winger በጣም የሚገርም ነው። ስለዚህ የሁለቱ ጥምረት አይነት የሚመስል ተጫዋች ነው። ነገር ግን ይህን ሁሉ ያስቸገረው ጉዳት ነው። በእንግሊዝ ብሔራዊ ቡድን 18 ወራት አልፎታል እንግዲህ ከተጠራ፣ ምክንያቱም ይጎዳል። በኤንዞ ማሬስካ ስር inverted fullback ሆኖ የመጫወት እድል አለው። ይህ ጥሩ የሚባል ነው። ስለዚህ የመጀመሪያዎቹን ሶስት ጨዋታዎች አይኖርም። ጉዳትን ባለፈው በኢንተር ሚላኑ ጨዋታ አላየነውም በጡንቻ መሸማቀቅ። ስለዚህ ይህ ተጫዋች በጣም ይቸገራል ተብሎ ይጠበቃል። ነገር ግን ዘንድሮ ማሳየት ይጠበቅበታል ብቃቱን። ምክንያቱም ዘንድሮ ማሳየት የማይችል ከሆነ ቸልሲ ሌላ ተጫዋችን ማስፈረም በሱ ቦታ የሚጠበቅበት ይመስለኛል። በየዓመቱ 10 ጨዋታና አምስት ጨዋታ ብቻ እያደረገ መቀጠል የሚችል አይመስለኝም። አምና መጨረሻ ላይ እንግዲህ በሚገርም ሁኔታ ሪኪ ጄምስ ቀይ ካርድ ማየቱን ተከትሎ በጨዋታው ላይ እንግዲህ በሚገርም ሁኔታ አላስፈላጊ በሆነ foul ነው ቀይ ካርድ ያገኘው ነበር። ዘንድሮ ሶስቱ ጨዋታዎች ያልፉታል። ስለዚህ ይህ ጉዳይ ማሳሳቢ ነው። ዘንድሮ ወደ ቋሚው 11 አምና ከነበሩት ውስጥ ማን ሰብሮ ይገባል የሚለው ነው። በዚህ ምንም ጥርጥር የሌለው በቅድመ ውድድር ምርጥ ብቃቱን ያሳየን ሮሜዮ ላቪያ ይገባል ተብሎ ይጠበቃል። አምና 53 ሚሊዮን ፓውንድ ያስፈረሙት ከሊቨርፑል አፍ ወስደው ነው። በጣም ከሳውዛምፕተን ምርጥ ተጫዋች ነበር። ነገር ግን በሚገርም ሁኔታ በጨዋታው ላይ 32 ደቂቃዎችን ብቻ ነው አምና መጫወት የቻለው። ያ ትንሽ አስቸጋሪ ያደርገው ነበር። በቅድመ ውድድር ጥሩ ጊዜያቶችን አሳልፏል። በጣም ጥሩ የሚባል ተጫዋች እንደሆነ ይታመናል። ሮሜዮ ላቪያ የተለየ ነው። ከካይሴዶና ከኤንዞ ፈርናንዴዝ ጋር ከተጣመረ የአማካኝ ክፍሉን ጠንካራ ማድረግ የሚችል ነው። በጨዋታዎች ላይ ኳስን መቆጣጠር መቻሉ፣ ወደፊት ኳስን ይዞ ሲሄድ እንዴት አይነት የሚያምር የኳስ ክህሎት እንዳለው የሚያሳይ ነው። ከዛም ውጭ penetrate እያደረገ የሚሰጣቸው ኳሶች በጣም የተለዩ ያደርገዋል። ዝግጁ ይመስላል በአማካኝ ክፍሉ ላይ። ስለዚህ ዘንድሮ ምርጡ ተመራጭ ተጫዋች ይሆናል ተብሎ ይጠበቃል። ዝውውሩ ከመዘጋቱ በፊት ደግሞ ቸልሲዎች ማከናወን የሚጠበቅባቸው ተጫዋች አጥቂ ማስፈረም ይጠበቅባቸዋል። ማርክ ጉይ፣ እንኩኩና ጃክሰን ናቸው ያሏቸው። ክርስቶፈር ንኩኩ እንግዲህ በአጥቂ በኩል እንደተቸገረ ባለፈው በማንቸስተር ሲቲ ጨዋታዎች አይተነዋል። ስለዚህ አሁን የአጥቂ ክፍሉን ማጠናከር ላይ ቸልሲዎች መስራት ይጠበቅባቸዋል። ማርክ ጉይ ጥሩ እንደሆነ ይታመናል። ጃክሰንም የአምናውን ብቃቱን አሻሽሎ ዘንድሮ ሊመጣ ይችላል። ነገር ግን ማርክ ጉይ ታዳጊ ስለሆነ ሌላ ተጫዋችን በአጥቂ በኩል ማስፈረም ይጠበቅባቸዋል። በተለይ ጥሩ የሚባለው ተጫዋች ማስፈረም ከቻሉ ኦሲሜን አንዱ ነው። እንግዲህ ኦሲሜን የሚያገኙ ከሆነ የኦምድሮን ዝውውር ቀርቷል። ስለዚህ የኦሲሜን ዝውውር ተሳካ ጥሩ የሚባለው ለቸልሲ። ከየትኛው የዩሮ ወይም የኮፓ አሜሪካ ተጫዋችን ቢያስፈርሙ ጥሩ ነው በሚለው እንግዲህ የቼልሲ ታዳጊ ተጫዋች የነበረው ጀማል ሙሲያላን ቢያገኙ ኑሮ ቼልሲዎች እንግዲህ ከኮል ፓልመር ጋር በሁለቱ መስመሮች ምርጥ ተጫዋች የሆኑ ነበር ተብሎ ይጠበቃል። ይህ ለቼልሲ ጥሩ የሚባል ነው። ፓልመር እንግዲህ ጥሩ ጊዜያቶችን እያሳለፈ ነው። በታዳጊ ቡድን አብሮ ተጫውተዋል። ስለዚህ ይህ ተጫዋች እንግሊዛዊ እንደነበር ይታወቃል። በቼልሲ እስከ 2019 እንደነበረ ይታወቃል። ከቼልሲ ከ2019 በኋላ ነው ከታዳጊ ማዕከሉ መልቀቅ የቻሉት በሚገርም ሁኔታ። እንዲሁም የቼልሲ ታዳጊ ማዕከል በቀላሉ ነበር ይህንን ተጫዋች መልቀቅ የቻሉት፣ ባየር ሙኒኮች ማስፈረም የቻሉት። አሁን ግን በጣም ኳስ ክህሎታቸውና እግር ከኳሳቸው ላይ የሚያምርባቸው ተጫዋቾች አንዱ ይህ ተጫዋች ነው ማለት ይቻላል። ለማየት የሚጠበቀው ተጫዋች በቼልሲ ቤት የሚጠበቁ ጨዋታ የትኛው ነው ብንል ደግሞ ከማንቸስተር ዩናይትድ ጋር የተደረገው ጨዋታ በጣም ምርጥ ጨዋታ ነበር ማለት ይቻላል። አምና 10 ጎሎች የተቆጠረበት ጨዋታ ነበር። በኦልትራፎርድ ጨዋታ ማንቸስተር ዩናይትድ 2-1 ማሸነፍ ችሎ ነበር። በስታምፎርድ ብሪጁ ጨዋታ ደግሞ 4-3 ቸልሲ ማሸነፍ ችሎ ነበር። ሁለቱም ቡድኖች በጣም የሚያጠቁበት ትክክለኛ ጨዋታ ነበር። ሌላኛው ከማንቸስተር ሲቲ ጋር በስታምፎርድ ብሪጅ የተደረገው 4-4 የተጠናቀቀው ጨዋታ በጣም አስደሳችና ጥሩ የሚባል ጨዋታ ነበር። ዘንድሮ የማየት የሚጠበቅብን ቁጥራዊ መረጃ ከቸልሲ አንጻር ምንድን ነው ብንል ደግሞ አምና የተቆጠሩበት የጎል ብዛት የቸልሲ በጣም የሚያሳፍር ነበር ማለት ይቻላል። በቸልሲ ዘንድ ሪከርድ ሆኖ የተቀመጠ ነው። 63 ጎሎች ናቸው። ቸልሲ ይህን ያክል ጎል አልተቆጠረበትም ነበር ፕሪሚየር ሊግ ከተባለ ጀምሮ። ስለዚህ ይህ ለቸልሲ የሚያሳዝን ነው። ነገር ግን መርሳት የሌለብን የፖቼቲኖ ቡድን መከላከል ይችላል ተብሎ እንግዲህ ፖቼቲኖ በብዙም ጊዜ ከኳስ ጋር ማጥቃትን የሚመርጥ ሳይሆን ተከላክሎ በ transition የሚጫወት ቡድን ነው የሚሰራው። ከኳስ የሚቆጣጠር ቡድን አይሰራም። ነገር ግን በዚህ ምክንያት ራሱ 63 ጎሎች ተቆጥረውበታል። የኤንዞ ማሬስካ ቡድን ምን አይነት ስልትን ያመጣል? ከኳስ ጋር የሚቆጣጠር ነው። ስለዚህ ጎሎች ይቀንሳሉ ወይ ትልቁ ጥያቄ ነው። ነገር ግን መርሳት የሌለብን በኤንዞ ማሬስካው ቸልሲ ውስጥም ችግሮች ይፈጠራሉ። ምክንያቱም ከኋላም ሲመሰርቱ አሁንም ስህተቶች ይፈጠራሉ ተብሎ ይጠበቃል። ከኋላ ሲመሰርቱ ስህተቶችን መቀነስ ይጠበቅባቸዋል። ኤንዞ ማሬስካም በባለፈው ንግግራቸው ላይ አዳምጣችሁ ከሆነ ምንድን ነው ያሉ? ከኋላ ስንመሰረት ስህተቶች ይኖራሉ፣ ያንን ደግሞ እንድትታገሱን ካሁን ጀምረን እናገራለን ብለዋል። በተለይ የበረኛው ችግር እዚህ ላይ ወሳኝ ነው የሚሆን። ሳንቼዝ አምና በተለይ ማውሪዚዮ ፖቼቲኖ ወደ ፔትሮቪች የሄደበት የሳንቼዝ ስህተቶች አስቸጋሪ ሆነውበት ነው። አሰልጣኙ በቸልሲ ቤት ይቆያል ወይ የሚለው ደግሞ ሌላኛው ጥያቄ ነው። አመቱን ሙሉ ይቆያል ወይ ትልቁ ጥያቄ ነው። ምክንያቱም ባለፉት አመታት የቸልሲ በቶዲ ቦሄል ስር እንግዲህ በጣም ብዙ አሰልጣኞችን አሰናብተዋል። የመጀመሪያው አሰልጣኝ የነበረው እንግዲህ ቱሄልን አሰናብተዋል። ግራሃም ፖተር የሚገርም ሁኔታ ከብራይተን ቤት አመጣው፣ እሱንም አሰናብተዋል። ፖቼቲኖም ተሰናብቷል። ስለዚህ በቸልሲ ቤት መረጋጋትና ደግሞ እንግዲህ ተረጋግቶ መቀመጥ የሚባል የለም። ስለዚህ ይህን የሚጠበቅባቸዋል። ባለፈው እንግዲህ ከኤንዞ ማሬስካ ጋር 5 ዓመት ኮንትራትን ነው መፈረም የቻሉት። በ5 ዓመት ኮንትራቱ ላይ የፖቼቲኖ የተሻለ ድጋፍ አልነበረው ማለት ይቻላል። ምክንያቱም ከፈረመው ኮንትራት አንጻር ኤንዞ ማሬስካ የፈረሙት 5 ዓመት ነው። ፖቼቲኖ ግን 2 ዓመትና ሲደመር አንድ ዓመት ነው የፈረመው። ከዛም ውጭ እንግዲህ በፊፋ World Cup መኖሩን ተከትሎ በክረምቱ ስለዚህ ይህንን አሰልጣኝ ያሰናብቷል ተብሎ አይጠበቅም። ምክንያቱም ለዛ ውድድርም ስለሚያስፈልግ፣ ለዛ ውድድር ደግሞ አዲስ አሰልጣኝ ስለሚሆንባቸው በዛ በኩል ትንሽ ድጋፍ ሊኖረው ይችላል። ነገር ግን መርሳት የሌለብን የቼልሲ ውጤትን ቶሎ ይፈልጋል አሁን፣ ምክንያቱም ከባለፈው ዓመታት አንጻር የአቋም መውረድ የተነሳ ማለት ነው። ቋሚ 11ዱ ማን ይሆናል የሚለው እንግዲህ የሲሞን ጆንሰን የዘ አትሌቲክስ ቋሚ 11 እንደሆነ ልብ በሉኝ ውድ አድማጮቻችን። ፊሊፕ ዮርገንሰን ግብ ጠባቂ ላይ ቢጀምር ጥሩ ነው። ከዛም ውጭ ጄምስ፣ ቶሲን አዲባዮ፣ ኮልዊል እና ኩኩሬላ፣ ላቪያ፣ ካይሴዶና ፈርናንዴዝ መሀል ክፍሉን፣ ፓልመር፣ ጃክሰን እና ክሪስቶፈር ንኩኩ የአጥቂ ክፍሉን ቢመሩ ብሎ አስተያየቱን ሰጥቷል። ነገር ግን አሁንም ቢሆን ተመራጩ ግብ ጠባቂ ሳንቼዝ እንደሆነ ይታወቃል። ቶሲን አዲባዮና ፎፋናም ፉክክር ያደርጋሉ። ቶሲን አዲባዮ በጣም በመናገር የተከላካይ ክፍሉ ተናጋሪ ተጫዋቾች ያስፈልጋሉ በቸልሲ ውስጥ። ይህ ማለት ነው በጨዋታዎች ውስጥ line up እንዲያደርጉ፣ ይህ ማለት በቲያጎ ሲልቫ ላይ የነበረው የአመራር ክህሎት ያላቸው ተከላካይ ክፍሉን የሚመሩ ተጫዋች ያስፈልጋል። እንደዚህ አይነት ባህሪ ያለው ቶሲን አዲባዮ፣ ስለዚህ እሱን ቅድሚያ ሊሰጡት ይችላሉ። እንግዲህ ዘንድሮ የቼልሲ ጥሩ አመት ነው ብንል በምን አይነት ሁኔታ ቢጨርሰው ቸልሲ ጥሩ አመት የሚሆንለት ብለን ብናስብ፣ ቸልሲ በሊጉ እንግዲህ በቻምፒዮንስ ሊጉ መሳተፍ ከቻለ፣ እስከ top four ከጨረሰ በጣም ጥሩ አመትን አሳልፏል ማለት ይቻላል። ያለፉትን 3 ዓመታት እንግዲህ በሚገርም ሁኔታ ሁለቱን ዓመታት ለቻምፒዮንስ ሊግ መሳተፍ አልቻለም። አምና አልተጫወተም። ዘንድሮ ኮንፈረንስ ሊግ ነው ያለው። ስለዚህ ዘንድሮ ደግሞ top four ማይጨርስ ከሆነ የሚቀጥለውን ዓመት በቻምፒዮንስ ሊግ አለመሳተፍን ቸልሲ ይህንን መቀበል የሚችል ቡድን አይደለም። ስለዚህ ለቻምፒዮንስ ሊግ መሳተፍ የሞትና የሽረት ጉዳይ ነው ማለት ይቻላል ለኤንዞ ማሬስካው ቸልሲ። ነገር ግን ያ ማለት ከአጨዋወት ክህሎታቸው ጋር የሚወሰን መሆን አለበት። አምና እንግዲህ ፖቼቲኖ ስድስተኛ ነው የጨረሰው። በካርሊንግ ካፑ ፍጻሜ ደርሷል። በኤፍኤ ካፑ ግማሽ ፍጻሜ ደርሷል። ነገር ግን ከአጨዋወት ሂደት ጋር አለመስማማትና ከቡድኑ ጋር ያለው ችግር እንደነበር ይታወቃል። ኤንዞ ማሬስካ በቡድኑ ውስጥ በዋንጫዎች ላይ መፎካከር፣ በተለይ በኮንፈረንስ ሊጉ ላይ ለዋንጫ መፎካከር ይጠበቅባቸዋል። በኤፍኤ ካፕ፣ በካርሊንግ ካፕ እንዲሁም በሊጉ ጥሩ ብቃታቸውን ማሳየት ይጠበቅባቸዋል። ከዛም ውጭ ደግሞ አምስተኛ ውድድር አለባቸው። በፊፋ ወርልድ ካፑም ጥሩ ብቃታቸውን ማሳየት ይጠበቅባቸዋል። ስለዚህ የኤንዞ ማሬስካው ቼልሲ ዘንድሮ ብዙ ትግል ይጠብቃቸዋል ማለት ነው። የአጨዋወት style ኣቸውን አስርጸው ለዋንጫ እስከ መፎካከር ድረስ ይጠበቅባቸዋል። ነገር ግን ቼልሲዎች ይታገሷቸዋል ወይ የሚለው እንግዲህ በአመቱ የምናየው ይሆናል። እንደ ሲሞን ጆንሰን ዘገባ ከሆነ ግን ቼልሲ ስድስተኛ ሆኖ ይጨርሳል በፕሪሚየር ሊጉ። ውድ አድማጮቻችን፣ እናንተ ስንተኛ ታስባላችሁ? Comment ላይ አስቀምጡልን የእናንተንም አስተያየት ማለት ነው። በሚቀጥለው ፕሮግራማችን የምናገር ይሆናል። ይህ ያያ ስፖርት ነው።